ውድ ተመልካቾቼ፣ ዛሬ ደግሞ እንደዚህ ቆንጆ የሆነ የምግብ አሰራር ይዤላችሁ መጥቻለሁ። በጣም ፈጣን፣ ቀላል እና ለራሴ እኔ በፍጥነት ይጠቅመኛል ብዬ የሰራሁትን እናንተም እንድትጠቀሙበት ነው። ይህ ጊዜ ለሌላችሁ ሰዎች፣ ልጆቻችሁ አስቸኩ ምን ይበላሉ ራት ምናምን ምሳ ምን ይበላሉ ብላችሁ ለምትጨነቁ ቤተሰቦቻችሁ ወይንም ደግሞ ብዙ ጊዜ ምግብ ስትሰሩ ማቃጠል ለማትፈልጉ ሰዎች፣ ለየት ያለ ነገር ከሀገር ቤት ውጭ የሆነ ምግብ መብላት የምትፈልጉ ሆነ ሰዎች ይሄንን idea ወስዳችሁ ግዴታም ቀጥታም እንደዚህም ባትሰሩ የራሳችሁን ነገር የሚጠቅማችሁን ከዚህ ውስጥ አውጥታችሁ ልትጠቀሙ ትችላላችሁ። እና ይሄው እንደዚህ ቆንጆ ምሳ እራት በፍጥነት ሰርቻለሁ። ምንም ጊዜ አልወሰደብኝም። እዚህ ጋርም ሩዝ ሰርቻለሁ። ተከታተሉ፣ ትማሩበታላችሁ ማለት ነው። እስከ መጨረሻው ስለምትከታተሉኝ አመሰግናለሁ። Like፣ subscribe ደግሞ ማድረግ፣ share ማድረግ አትርሱ ከቻላችሁ። ቀጥታ ወደ ስራው እንገባለን። እና ያው ዶሮ ስንሰራ ግዴታ ዶሮ ከእንትን ከማለታችን በፊት ቀኑን እንደዚህ መቼ ነው እንትን የሚሆነው የሚበላሸው እና ቀኑን ማወቅ ያስፈልገናል። አሁን ይሄ ነገ ነው የሚበላሸው። እንደዛ ከሆነ አንዳንድ ጊዜ ደግሞ ያው እንደዛ ከሆነ አይተን ምን እናደርጋለን? ግዴታ ማሽተት አለብን። አሽትተን ነው እንትን በደንብ ካሸተትን ንጹህ ከሆነ ዶሮ በጣም ጥንቃቄ ይፈልጋል። እንትን ማለት አለብን ማለት ነው፣ ማወቅ አለብን። እና ይሄንን አሁን ፈጠን ያለ ምግብ ለጾም ነው። በእርግጥ አዎ ይቅርታ፣ ግን ያው ልጆቻችን ምናምን ቤተሰብ ሊበላ ይችላል እና ያው ውጭ ሀገር ያሉ ልጆች ጾም ስለሆነ ስጋ አትብሉ አንልም እና እንደ ቤተሰቡ ነው፣ እንደ ፍላጎቱ ነው። እሱ ውስጥ አልገባም። ግን አሁን ይሄንን ልሰራ ፈጠን ያለ ራበኝ ስላለኝ ልጄ ለሱ ፈጠን ያለ ምሳ ልሰራ ነው ማለት ነው፣ እራት። እና ያው እዚህ ጋር ሁልጊዜ መክተፊያችሁን ከማድረጋችሁ በፊት እንዳይሸረጥጥ እንደዚህ አይነት ነገር ወይንም ሶፍት። አሁን በእርግጥ ይሄ ዶሮ ስለቆረጥኩበት በዚህ ዶሮ በቆረጥኩበት ከታች እንደውም ይሄንን አንስቼ ሶፍት ይሁን ለነገሩ በኋላ እንትን እለዋለሁኝ። ግን ይሄንን በቆራረጥኩበት ግን ይሄ ዶሮ ከነካው በዚህ እንትን ማድረቅ የለብንም ማለት ነው። እቃ ምናምን ማድረቅ የለብንም። ትልቅ እንትን ችግር አለው፣ ዶሮ በሽታ ያመጣል ማለት ነው። እንደዚህ ከተነካካ ይላሉ ማለት ነው። ያው ሀገራችን እንደምታውቁት ወላጆቻችን እንደዛም ባይሉ በደንብ ሙልጭ አድርገው የሚያጥቡት ምክንያት ስላላቸው ማለት ነው። እና ይሄንን እከታትፈዋለሁኝ። ያው እንደዚህ የቁርጥርጥ አድርጌዋለሁ፣ ከታትፌዋለሁ። በብዛት እዚህ ዶሮ ምናምን አናጥብ ይላሉ። እኔ ግን ያው ዶሮ አጥባለሁኝ ሁሌ የምምለው ነው። ዶሮዬን ይሄንን በደንብ በሎሚ በምናምን አድርጌ እንደ ባህላችን ትንሽ ቢያንስ በሎሚ አጥበዋለሁ ማለት ነው። እንደዚህ አደርግና በሎሚ አጥበዋለሁ። ከዛ ይሄን መክተፊያችንን በከተፍንበት ምንም ነገር አንጠቀምም ማለት ነው። ሌላ ነገር ይሄን በደንብ አድርገን በፈላ ውሃም ቢሆን በሳሙናም ቢሆን ምን ብናጥበው ይመረጣል ማለት ነው። ይሄንንም አንስተን እንደዚህ አድርገን እንትን እንለዋለን ማለት ነው። ቆሻሻ ምን ማለት መልሰን የምናጥብበት ባስኬታችን ውስጥ እንከተዋለን። ከዛ ይሄንን አካባቢያችንን ካለን እንደዚህ ዲቶል ምናምን በዝላለን፣ ከሌለንም ደግሞ በፈላ ውሃን ፈሰስ ምናምን ብናደርግበት ይመረጣል ማለት ነው። ብንችል ማለት ነው። ንጽህና አሁን በተለይ ብዙ እንደዚህ ችግሮች ምናምን እንትን እያሉ ስለሆነ ሁልጊዜ እንደዚህ አድርገን እንትኑን አካባቢያችን ብናጸዳ ይመረጣል ማለት ነው። እንወለውለዋለን ከፈለግ ትንሽ ይሄን ግን እንደዚህ ነፍተን ትንሽ መተው አለብን። ቢያንስ 5 ደቂቃ 1 ደቂቃ ምንትኑ እንደሚለው አንብበን ማለት ነው እንተዋለን እላውለው ማለት ነው። ከዛ ያው መልሼ ይሄን ዞር አድርጌ እዚህ ጋር ይሄንን አጸዳለሁ አካባቢ ማለት ነው። ለለቅለቅና ይሄ እንትኑንም ምንድነው የእጅ የምንከፍትበትንም ቧንቧውንም ምኑንም ብንነፋበትና የነካካነውን ብናጥብ ጥሩ ነው ማለት ነው። በነካ እጃችን።
እና በጣም ወሳኝነት ያለው ነገር ነው። ሰው ልጅ የሚታመመው ምን የሚለው ከራስ ንጽህና ለመጠበቅ ማለት ነው። እንደዚህ አይነት ጨርቆች የምንወለውልባቸውም ካለን ብዙ ጊዜ ባንጠቀምባቸው ማሽተት አለብን የሚገማ ከሆነ። እንደገና ደግሞ እነዚህን ጨርቆቹን ወይንም መጣልና በሌላ መጠቀም ማለት ነው ይቻላል ማለት ነው። ግን ብዙ መጣል ባናበዛም ደግሞ ይመረጣል። አካባቢያችንን ግዴታ በደንብ በጥራት መያዝ አለብን። ይኸው ሌላ ንጹህ ጨርቅ አወጣለሁኝ። ይሄንን በደንብ እንደዚህ አድርጌ አደርቃለሁ ማለት ነው። ከዛ መልሼ ዶሮዬን እዚህ አደርጋለሁኝ። ሎሚ ይኸው ቆራርጬ አዘጋጅቻለሁ። ከቻለ እንደዚህ አድርገንም ደግሞ ብንቶ ጥሩ ነው። ማለት ጨምቀን ምናምን ትንሽ የተወሰነ ደቂቃ ዘፍዝፈን ብንቶ፣ ብዙ ልብ ነፍሱ እስኪወጣ ምናምን ያላጥበውም፣ በመጠኑ ማለት ነው። እንዲሁ ከላዩ ላይ ያለው ሽታው ምናምን አጓጉል ነገር እንዲወጣ ያህል ነው እንጂ እንደዚህም ራሱ ዘፍዝፈን ምናምን በሎሚ ብናሳድረው የበለጠ እንትን እንደ ጊዜያችንና እንደ ምቾታችን ማለት ነው። ውስጡ ቃና ራሱ ያጣፍጣል ሎሚ። እንደዚህ አድርጎ ራሱ ማሳደር ከተፈለገ ማለት ነው። ከቅመማ ቅመሞች ላይ የተወሰነ ነገሮች ምናምን ጨምሮ እንደዚህ አድርጎ ማሳደር ይቻላል። እኔ ግን አሁን በአስቸኳይ ስለሆነ የምፈልገው ለአሁን አሁን አጥበዋለሁ ማለት ነው። እና ይሄ እንደዚህ በእንትን የነካካንበትን ግዴታ እንትን ማለት አለብን። ዶሮ የነካካ ብንችል በአንዱ እጃችንን ተጠቅመን አንደኛውን ለንጽህና መጠበቂያችን ብንጠቀምበት፣ ለመክፋት ለመዝጋት በሮች ምናምን ወይንም ደግሞ ቧንቧዎች ምናምን እንትን ብንጠቀም፣ ያው በተፈጥሮ የምናደርገው ነው ብዙዎቻችን ማለት ነው። እንዲሁ ከዘልምድ የምናደርገው ነገሮች አሉ በእርግጥ። ያው እኔ ብዙም እንትን እዚህ አትጠቡ ምናምን ይላሉ። እንደውም ዶሮ መታጠብ የለበትም ምናምን ይላሉ። ግን እኔ እንደውም ሳጥበውና ስዘፈዝፈው ምናምን በጣም ነው እንትን የሚጣፍጠው ዶሮ። አሁን ሌላ ነገር ምናምን እስካዘጋጅ ከጊዜው አንፃር ማለት ነው። ብዙም እንደ ሀገር ቤት እንዲህ እንዲህ አላረግም። ላርግ መሰለኝ፣ በቪዲዮ እያመካኝ ነው። እንደዚህ አደርጋለሁኝ። ከዛ ይህን ትንሽ ሌላ ነገር እስክሰራ እንደዚህ አድርጌ ተወዋለሁ ማለት ነው። ይቅርታ እንግዲህ በጾም። እና አሁን ደግሞ ያው ወጥ ስንሰራ የሚያባላም ነገር ስለሚያስፈልግ ሩዝ አዘጋጅቻለሁ። ያው እኔ ሩዝ በፊትም ሰርቼዋለሁ። ስቀቅል እንደዚህ ያደርግና አላጥብም፣ ከተዋለሁኝ። ልክ እንደ ፓስታ ነው የምቀቅለው ማለት ነው። ስናበስል ደግሞ ብዙ ሰዓት ጭምልቅ እስኪል ማብሰል እንደ ሩዝ አበሳሰል እንደሚፈለገው ነው። በእርግጥ እንደምትወዱት፣ እኔ ግን እኛ ጭምልቅ ሲል ምናምን እኔ አልወድም። እንደዚህ ያደርገውና ቀቅዬ እደፈዋለሁ ማለት ነው። ስንከድነው ቶሎ ስለእንትን ስለሚል መክደኑ ይመረጣል። ጨው ከፈለግን ጨው እናደርጋለን። ባዶንም ከሆነ እንደዚሁ ባዶን እንሰራለን ማለት ነው። ከዛ እስከሚቀጥለውን ደግሞ ወደ እንትን ይሄዳለሁ፣ ወደ ወጤ ማለት ነው። ፈጣን ቀላል ነው። ፊት ለፊቴ ባገኘሁትና በማየው ነገር ነው የምሰራው። ተዘጋጀችበት አይደለም። ይጠቅማል። እንደኔ ጊዜ ለሌለው ሰው ምናምን በአስቸኳይ ሰርቶ መብላት የሚፈልግ ሰው፣ አንዳንዳችን ብዙዎቻችን ምግብ ላይ ስንሰራ ሰዓታችንን ማቃጠል የማንፈልግ ሰዎች ላለ እንደዚህ ስንሰራ ጥሩ ነው ማለት ነው። እና በመሀሉ ደግሞ ከፈት አድርገን እንትን እንዳይል ቂጡ ሊይዝ ስለሚችል አንድ ጊዜ ምናምን ሁለቴ እንደዚህ ብናማስለው ይመረጣል ማለት ነው። ከዛ ቀጥሎ ይሄንን የዘፈዘፍኩትን ዶሮዬን ሙልጭ አድርጌ አጠለዋለሁ ማለት ነው። ውሃውን ማለት ነው። እንደዚህ በሰል እንደማለት ሲጀምር እንደፈዋለን። ይቅርታ፣ ዘመናዊ አስነጠሽ ስጋ ጊዜ ነው። ምንም ማድረግ አንችልም። እንደዚህ ስንጨምርም እንትናችን ላይ ጨምቄ ጨምረዋለሁ። በቃ ከዚህ በላይ አላጥበውም ማለት ነው። የሎሚው እንትን ላውላው እንዳለ ማለት ነው። እንደ መብሰል ሲል እተዋለሁ። ያው እዚህ ጋር ደግሞ መጥበሻ ለኩሼ ጥጄዋለሁኝ። እኔ የምሰራው ምግብ ያው እንትን ያለ ነው፣ ብዙም ፈጠን ያለ ነው፣ ለፍጥነት ብቻ እንጂ ቅንጦትን የሚመለከት ግን ፈጣን ምግብም ይጣፍጣል ማለት ነው። አንዳንዴ እንደውም በጣም ተጨንቀን ስንሰራ ቤተሰቦቻችን ራሱ የማይወዱት ነገር አለ ማለት ነው። ያው እዚህ ጋር ደግሞ ሩዚ ያው እየበሰለ ነው። ትንሽ እንትን ካለ ውሃው እስኪጨርስ አልጠብቅም። ጠብቅና አጠለውና ትንሽ ሲቀረው መልሼ እጥለዋለሁ ማለት ነው። እንትን እንዲበስል በቀረው እንትን በደንብ ሲበስል ምጥጥ ይላል ማለት ነው። ከዛ እዚህ ላይ ምን አደርጋለሁኝ? ትንሽ ዘይት ጠብ አደርግበታለሁ። ሳይበዛ ማንኛውንም ነገር ትጠቀሙ፣ ማንኛውም አይነት ዘይት ይቻላል፣ ህግ የለውም። እኔ ያለኝን ቤቴ ጠብ አደርጋለሁ ማለት ነው። ሁሌም በትንሽ ዘይት ነው የምሰራው። ብዙ ዘይት አልወድም። ሩዛችንን በመሀሉ መክፈት አለብን። ለምን የመገንፈል ጸባይ ስላለው ማለት ነው። ከገነፈለ ጋዙን ያጠፋዋል። ጋዙ አንዳንዱ modern ጋዝ ችግር የለበትም፣ ግን አንዳንዱ ጋዝ ግን ዝም ብሎ እንትን ይችልና ችግር ሊያመጣ ይችላል። ማንኛውም ያለኝን ቅመም ነው የምጠቀመው። አሁን እዚህ ላይ የ tandoori powder አለኝ፣ እሱ ነው የምጠቀመው። በምፈልጉት መጠን ያህል ትጠቀማላችሁ ማለት ነው። አይነት አለው፣ በጣም የሚያቃጥል አለ፣ በየአይነቱ አለ ማለት ነው። ከዛ ይሄ ሽታ እንደ በርበሬ ነው፣ እንደኛ ሽታ ኃይለኛ ስላለው እንትናችሁን መክፈት ትችላላችሁ። ወይንም ደግሞ ችግር የለብኝም ብሸትም ችግር የለም ብላችሁ የምታምኑ ከሆነ በራሳችሁ፣ ሰው የሚደብረው ራሳችሁ የማይደብራችሁ ከሆነ ችግር የለውም። እናደርጋለን። ዶሯችንን ጭምቅ እያደረግን እንደዚህ በደንብ ይህን በደንብ መጭመቅ ይፈልጋል። እንደዚህ በደንብ ያደረግን እዚህ ላይ እናደርጋለን ማለት ነው። ሎሚው ቢገባ ችግር የለውም። ምንም እንትን የሚያመጣው ነገር የለም። ጨምሩ። ሊያጎመዝዘው ይችላል። ሰርታችሁ መሞከር ነው። ሁሉንም ነገር የራሳችሁ የሆነ ለየት ያለ ነገር ሲሆን ምንም አይሆንም። ታደርጋላችሁ። ይህም እዚህ ላይ እንደዚህ ትጨምራላችሁ ማለት ነው። በየመሀሉ እየቀመሳችሁ እንትን ማለት ትችላላችሁ። ሽንኩርት ምናምን መጨመር ይቻላል። እኔ ግን አልጨምርም። በፍጥነት እንዳልኩት በፍጥነት ለመስራት ስለሆነ የምፈልገው ማለት ነው። የሚፈልግ መጨመር ይችላል። ይሄ ጥብስ አደርገዋለሁ እንትኑን ቃናው እላው ላዩ እንትን እንዲሆን ማለት ነው። ከዛ እናደርጋለን ትንሽ ማር ጨምርበታለሁ። የሚፈልግ ይጨምራል፣ ጣፋጭ ነገር የማይፈልግ አይጨምርም ማለት ነው። እኔ ግን ከዚህ በፊት በማር አድርጌ ሰርቼ ስለበላሁት ይጣፍጣል ማለት ነው። ይቅርታ ስለጮህኩ ትንሽ ማር አደርግበታለሁ። Honey.
ያው በእኛ አልተለመደም ማር ምናምን የሚጣፍጥ ነገር አልለመድንም። ግን ያው እንደ እያንዳንዱ ሁሉም እንደ እንትኑ ነው፣ እንደ ቃናው ነው፣ እንደሚፈልገው እንደ ጣዕሙ ነው። እንደ taste ነው ይላሉ በእንግሊዝኛው አይደለ? ከዛ ይሄን እንደዚህ አድርጌ አበስላለሁ ማለት ነው። ከዛ ሩዜን ይሄንን ያው በስሏል፣ ተቀቅሎ ደርሷል። ሩዙ እዚህ ላይ አጠላለሁኝ። መልሼ ጥደዋለሁ ማለት ነው። ይሄ እንደዚህ ሲሆን ሁልጊዜ በቀዝቃዛ ውሃ እንደዚህ አድርገን ማስኬድ አለብንና ማጠብ አለብን። አለበለዚያ ይሄ ግግር ይላል እላዩ ላይ። ሁልጊዜ ከስር ከስሩ ሰርተን ስንጨርስ እንደዚህ ማጠብ፣ ይሄ እንደዚህ ማድረግ አለብን። አለበለዚያ እላዩ ላዩ ግግር ይላል፣ ያስጠላል። መጨረሻ ማጥራት ይቻላል። እዛ ይኸው ሩዜን መልሼ እጥደዋለሁ ለትንሽ ደቂቃ። ውሃው እንትን ብሏል፣ መጧል። እያየሁኝ እንትን እያየሁ ከዛ አጥበዋለሁ ማለት ነው። ይሄም ያው ቆንጆ ሆኖ እየበሰለ ነው። ከዛ እዚህ ላይ ቲማቲም እና ክሬም አደርግበታለሁ። ይኸው እዚህ ጋር ክሬም አለኝ፣ ነው ቲማቲም እንትን አለኝ፣ እሱን ትንሽ አደርግበታለሁ። ክሬም አደርግበታለሁ። እንዲያወፍረው። ስታወጡ ግን ሎሚውን እንዳታወጡ አብራችሁ። ክሬም ዘይት አለማብዛት ነው። ለምን ክሬሙ ራሱ ይሄ ቅቤ ባናቱ እንደመጨመር ማለት ነው። ቅቤ ነው ክሬሙ ራሱ ማለት ነው። ያው ሁሉ ነገር እዚህ ሀገር የፍጥነት ነው እንጂ ምንም ልዩነት ብዙም የለውም። ሲመታ ያው ቅቤ ስለሚሆን ማለት ነው። የይድረስ ይድረስ ነው የሚባለው ይሄ ምግብ። ለምን ሁሉም ሰው ሞልቶለት ምናምን አጣፍጦ አንተክትኮ አንቸክችኮ የሚበላ የለም። ያው ሰው የሚመስለው ዶሮ ወጥ ነው። እኛ ያው አንዳንድ ጊዜ ዩቲዩብ ላይ መከራ እንጨነቃለን፣ ግን አያስፈልግም። ያው ሩዜም በስሏል። ይሄንንም እንደዚህ ቀጭን ከሆነባችሁ፣ ከለሩም እንደዚህ የሚደብራችሁ ከሆነ ያለውን ነገር ባላችሁ ነገር አሁንም እንዳልኩት እኔ ተዘጋጅቼ አይደለም፣ ቤቴ ውስጥ ባለኝ ነገር። አሁን ይሄ ከቻፕ ነው። ልጄ ከቻፕ እንዳል አይወድም። ከበላ በኋላ ቪዲዮን ሊያዩ ይችላል። ችግር የለውም። ታረጉበታላችሁ እዚህ ላይ እንደዚህ ከቻፓችሁን ከለሩ ትንሽ እንትን እንዲል የሚቀይረው ከሆነ። ቃናው ነው። እንዲህ ቀጠን ሲል ደግሞ ያው ምንድን ነው ቀጠን ሲል ሊያወፍርልኝ የሚችለው ነገር ካላችሁ ይኸው እኔ እርድ ምናምን ቢኖረኝ አደርግበታለሁ፣ ግን የለኝም ቤቴ ውስጥ። ይሄ ትንሽ የተበጠበጠ ዱቄት ነው። ማንኛውንም ቤታችሁ ውስጥ ያለውን ዱቄት ስትጨምሩበት ይወፍራል ማለት ነው። ያው ደለደለ በደቂቃ። ማንኛውም ሽሮም ሊሆን ይችላል። እንደውም አበዛሁበት ትንሽ ልክ ወፈር ካለ ውሃ ትጨምሩበታላችሁ። ይኸው እንደዚህ ድልድል አለ። እንደዚህ ዝንጥ ያለ ምግብ በቀላሉ ሰርታችሁ መመገብ ትችላላችሁ ማለት ነው። ሎሚ ካላችሁ ብትጨምቁበት በአናቱ ላይ የበለጠ። እኔ እንደውም አበዛሁት እንትኑን ወፈረ ዱቄቱ ትንሽ እንትን ያልኩት ግን ችግር የለውም። ውሃ ትንሽ ወይንም ውሃ ወይ ቲማቲም ተጨምሩበታላችሁ ማለት ነው። ያው ጠረጴዛ ላይ የምታቀርቡለት ሰው መጣፈጡን እንጂ ውስጡ ምን እንዳለው አያውቅም። የምትሰሩ እናንተ የምትሰሩት እንደዚህ ሰርታችሁ ማንኛውንም ሁሉንም በሙሉ idea ውን ባትጠቀሙበት የተወሰነውን ልትወስዱ ትችላላችሁ ማለት ነው። ጨው እናደርጋለን። ቁንዶ በርበሬ ያው ምግብ ሲሰራ ጠረጴዛ ላይ ነው እንጂ የሚቀርበው እዚህ ውስጥ ተጨምሮ ምናምን አይሰራም። መስራትም ትችላላችሁ ከፈለጋችሁ፣ ግን ያው በብዛት ጠረጴዛ ላይ የሚቀርብ ነገር ነው። ሕግ የለውም ለነገሩ፣ ሁሉም እንደምንፈልገው መስራት እንችላለን። ሎሚያችንን ግን እንጠንቀቅ እንዳንበላት፣ ብንበላትም ችግር የለውም። እና ፈጣን የድሃ ምግብ ነው ይሄ፣ የውጭ ሀገር የሚኖሩ የድሃ ምግብ ማለት ነው። ልበለው የድሃ ስም ላውጣለት። ይሄን ይመስላል እና ያው ቆንጆ ሩዝ የማያችሁ ያሳያችሁ ቆንጆ ደርሷል። ወጡም ሩዙም ዝንጥ ብሎ ደርሷል። አያችሁ በቀላሉ ማለት ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ማለት ነው። እዚህ ዝንጥ ያለ ምሳ ወይንም እራት ሰርታችሁ ተመገቡ ማለት ነው። ለምትቸኩሉ ሰዎች ሙሉ ለሙሉ ሀሳቡን መውሰድ ትችላላችሁ፣ ወይንም የሚመቻችሁን መርጣችሁ መጠቀም ትችላላችሁ። አናቱን አታክልት ማድረግ ትችላላችሁ፣ እንደ ቤታችሁ ውስጥ እንዳለ ማለት ነው።